የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የነቢዩ መሐመድ መወለድ ለሰው ልጆች በርካታ ገጸ በረከትን ይዞ መጥቷል ያሉ ሲሆን፣ ነቢዩ መሐመድ የሰላም፣ የእኩልነት፣ የፍቅርና የአንድነት ነብይ ናቸው። የልደት በዓላቸውን የምናከብረው ይህንኑ በጎ ምግባር ለማሰብ ነው ሲሉ ተቀዳሚ ሙፍቲ ተናግረዋል።
ነቢያችን ዓለይሂ ሰላቱ ወሰላም የሙስሊም ጸጋ ብቻ አይደሉም። የሙስሊሙ ጸጋ ናቸው። የክርስቲያኑ ጸጋ ናቸው። የበራሪው ጸጋ ናቸው። የአውሬው ጸጋ ናቸው። የእንስሳቱ ጸጋ ናቸው። ለይኩላ እዝነት በለአና አደጋን ለማባረር፣ መልካም ስራን ለማረጋገጥ አላህ ወደዚህ ዓለም ያወጣቸው ከህዝብ በላይ ከአላህ በታች ያሉ ታላቅ ነብይ ናቸው። ነብያችን የአንድነት ነብይ እንደመሆናቸው፣ የሰላም ነብይ እንደመሆናቸው፣ የአዳላ የእኩልነት ነብይ እንደነበሩ፣ የእዝነት ነብይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑን ማክበር፣ መብላት፣ መጠጣት፣ ስራ መፍታት፣ ሱቅ መዝጋት ሳይሆን ስራቸውን ለመውሰድ ነው። አዳላቸውን ለመውሰድ ነው።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ አሊ ሙሐመድ በበኩላቸው ነቢዩ መሐመድ የታረዘን አልባሽ የተራበን የሚያበሉ ናቸው። ህዝበ ሙስሊሙ የነቢዩን ልደት ሲያከብር ምግባራቸውን በመከተል መሆን አለበት ብለዋል። ሼህ አሊ አክለውም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በሰሜኑ የሀገሪቱ ክፍል ለተፈናቀሉና ለተቸገሩ ዜጎች እርዳታ እያደረገ ነው ብለዋል።
አላሁ ስብሓነሁ ወተዓላ እንዲህ ይላል፣ በአላህ ልታምኑ፣ በመላእክተኛው ልታምኑ፣ መላእክተኛውን ልትረዱት፣ ልታከብሩት፣ እንዲሁም ደግሞ በጧትና በቀትር ሰዓት ልታጠሩት መላእክተኛውን ላክ ነው ይላል። ነቢያችንን ዓለይሂ ሰላቱ ወሰላም የሚያከብሩ የሚከተሉ እነሱ እድለኞች ናቸው።
የአዲስ አበባ ከተማ ከንቲባ ተወካይና የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ አዲስ የተመሰረተው መንግስት ከህዝበ ሙስሊሙ ጋር በተለያዩ መስኮች ለመስራት ዝግጁ ነው ያሉ ሲሆን፣ ህዝበ ሙስሊሙ የመረዳዳትና የመደጋገፍ ባህሉን በሀገሪቱ በጦርነት ለተፈናቀሉና ለተቸገሩ ሰዎች ሊያሳይ ይገባል ብለዋል።
ህዝበ ሙስሊሙ በጠቅላላ በኢትዮጵያ ክልል እና በአዲስ አበባ ከተማም በተለያዩ የልማት ስራዎች፣ የማህበራዊ እንቅስቃሴዎች፣ የሰላም ስራዎች ላይ ከፍተኛ አስተዋጽኦ ሲያደርግ የነበረ ነው። በተለይ አዲስ አበባ ላይ በርካታ ስራዎች፣ በርካታ የልማት ስራዎች፣ የማህበራዊ እንቅስቃሴ ስራዎች እና ሰላምን ከማስጠበቅ አንጻርም በርካታ ስራዎች ሲሰሩ ቆይተዋል። አሁንም ይሄ ነገር ተጠናክሮ መቀጠል አለበት። የከተማ አስተዳደሩ ከእናንተ ጎን ነው ያለው። ማህበራዊ ችግሮችን ለመፍታት ከእናንተ ጋር ይሰራል። በእናንተ በኩልም ድጋፋችሁ ከከተማ አስተዳደሩ መለየት የለበትም።
የነቢዩ መሐመድ የልደት በዓል በኢትዮጵያ በብሔራዊ ደረጃ መከበር ከጀመረ 46ኛ ዓመት ነው።